የሰው ልጅ ያለ ምንም ዓላማ አልተፈጠረም። ያለ ምንም ቁም ነገር ወደ ሕይወት አልመጣም። ያለ ምንም ግብ እንዲኖር አልተወሰነም። ያለ ምንም ዓላማ በሰማይም ሆነ በምድር ያለው ሁሉ።
ሸቃላ ነሽ አሉኝ ሽንት ቤት ጠራጊ፣ ሲሰድቡኝ ሲንቁኝ ያጣውኝ ፈላጊ። አዎ ሸቃላ ነኝ ያውም ጠንካራ ሴት፣ ሽንት ቤት ብጠርግም በስራ ምደሰት። ሌላው በሰራው ስራ ሁሉም ቢሰድበኝም እኔ አላማ አለኝ ማሳካ ህልሜን። አዎ ሸቃላ ነኝ በላቤ ምሰራ፣ ቤተሰቤን ብርሃን ማሳየው በስራ ብዙ።
ትንሽዬ ግጥም ገጠምኩላችሁ። የአረብ አገሯ ሴት ይላል። የአባቷን በሬ መጋልና ቦረን፣ የወንድሟን ትምህርት ፊዚክስ ኬሚስትሪን፣ የእህቷን አልባሳት ቀሚስና ጫማ፣ የእናቷን በሽታ ሀሳብ ተሸክማ፣ ልቧ ውስጥ ያለውን ናፍቆቷን አስታማ፣ የለፋችበትን ትምህርቷን አቋርጣ፣ እግሯ እየደከመ እንባዋ እየመጣ፣ ከቤት ብዙ ርቃ በረሃን አቋርጣ፣ በሳት ላይ ተራምዳ አልፋ ብዙ ጣጣ፣ ለሰው ትበራለች እንዲህ ሸማ ቀልጣ። ቦሮቃ ማደጉን ልጅነቷን ትታ፣ ስለ እሷ ሳትኖር እድሜዋን ሰውታ፣ አቅሟን እስክታጣ ውበቷ እስኪጠፋ፣ በባይተዋር ናፍቆት ተገርፋ፣ ደከመኝን ሳታውቅ ማረፍ ሳያሰኛት ለእናትና አባቷ ሕይወቷን በመስጠት ቀንና ሌሊቱ ምንም ሳይበግራት እህት ወንድሞቿን ጠንክራ በመርዳት ራሷን ሰውታ ያበቃች ለስኬት የአረብ አገር ሴት የሚል ስም ተሰጣት። ስለ አንተ እየኖረች አንተም የምትሰርባት ኩሩ ኢትዮጵያዊ ያንተም የሱም እህት ስምን ያጣሁላት ቃላት የማይገልጻት ፍቅርን ያስተማረች የመስዋዕት እናት እስትንፋሴ እስኪያለፍ ቀን ሌት የማከብራት ማንም ብሎ አይጥራት የአረብ አገር ሴት መልካም ሴት የሚለው ማዕረግ ይሰጣት። ያንተም የሱም እህት።